በአንድ ወቅት አንድ ገበሬ አህያው ጉድጓድ ውስጥ ትገባበታለች። ጉድጓዱ ሩቅ ከመሆኑ የተነሳ አህያው ለመውጣት እጅግ ተቸገረች። በጣም መጮህ ጀመረች። ባለቤቷም እሷን ለማውጣት ብርቱ ሙከራ አደረገ፣ አልተሳካለትም። አህያዋ አርጅታለችና እዚያ ጉድጓድ ውስጥ ሊቀብራት አሰበ። ጎረቤቶቹንም ጠራና ጉድጓዱን በአፈር መሙላት ጀመረ። አህያዋ ይህንን ስትመለከት እየቀበራት መሆኑን ተረዳችና እጅጉን አዘነች። ይሁን እንጂ አፈር በተደፋባት ቁጥር አህያዋ አንድ ነገር ታደርግ ነበር። አፈሩን እያራገፈች ከአፈር ውስጥ ብቅ ትል ነበር። በተደጋጋሚ በተደፋው አፈር ላይ መቆም ትጀምራለች። በሂደት በአፈሩ ላይ በቆመች ቁጥር ከነበረችበት ጉድጓድ ከፍ እያለች በመጨረሻም ከጉድጓዱ ውስጥ ሙሉ በሙሉ መውጣት ቻለች። በሚገርም ሁኔታ አህያዋን ሊቀብራት የሞከሩ ሰዎች በአህያዋ አወጣጥ እጅጉን ተደነቁ። አህያዋ ታሪክ ሁላችንም ይመለከታል። የሚጫንብን አፈር በየጊዜው የሚያጋጥሙንና ዝም ብንላቸው በመጨረሻ ሊቀብሩን የሚችሉ ነገሮች መሰናክሎች ናቸው። አፈሩን የሚጭኑት ሰዎች በዙሪያችን ያሉ ሰዎች፣ ነገሮች በሕይወታችን ላይ ተጽዕኖ የሚፈጥሩ ሰዎች ናቸው። ነገሮች በሕይወታችን ላይ ተጽዕኖ የሚፈጥሩብን አዳዲስ ለውጦች ወይም እንዲሁም ራሳችን አፍራሽ ስሜቶች ሊሆኑ ይችላሉ። ጉድጓዱ ደግሞ አሁን ያለንበት ግራ የተጋባንበት፣ ተስፋ ቢስ የሆንበት፣ መላ ያጣንበት ህይወት ወይም ገጠመኝ ሊሆን ይችላል። በእርግጥም እኛ ሰዎች በጤናችን፣ በኢኮኖሚያችን፣ በህይወታችን፣ በትዳር፣ በፍቅር ህይወታችን በተለያየ አጋጣሚ ልክ እንደ አህያዋ ጉድጓድ ውስጥ የመግባት እድላችን ቀላል የሚባል አይደለም። ይሁን እንጂ ጠንካሮች እንደ ጠንካራዋ አህያ ከገቡበት ጉድጓድ ውስጥ መውጣት ሲችሉ፣ አንዳንዶች በዛው ተቀብረው ቀርተዋል። በህይወታችን ውስጥ ያለው አማራጭ ወደ ላይ መውጣት አሊያም ወደ ታች ወርዶ ከጥልቁ ጉድጓድ ውስጥ ተቀብሮ መቅረት ብቻ ነው። ልክ እንደ አህያዋ የሚጫንባትን አፈር እየረገጠች ወደ ላይ ከፍ እንዳለችው ሁሉ እኛም በየጊዜው የሚያጋጥሙንን ችግሮች እንደ ድጋፍ እየተጠቀምን በጥንካሬ ወደ ላይ መነሳት ያስፈልጋል። ከጥልቁ ጉድጓድ ውስጥ ለመውጣት የምንችለው ለመውጣት የምናደርገው ጥረት ባለማቆም ብቻ ነው። ምንጊዜም ጠንካራና ውስጣዊ ቁርጠኝነት፣ እምነት ችግሮችን እንደ መውጫ ደረጃ በመጠቀም ወደ ታች አንጓዝ። እያንዳንዱን ችግር እንደ መሰላል ከተጠቀምክበት ለስኬት ጫፍ ትደርሳለህ። መልእክቱ አስተማሪ ሆኖ ካገኛችሁት ለሌሎች ይደርሳቸው ዘንድ share አድርጉላቸው። እንግዲያውስ subscribe ማድረግም አትዘንጉ።